ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk ሰሞኑን በኢቢኤስ ተጀምሯል። የዛሬ ፕሮግራማችን ባለፈው ከነበረው የሚቀጥል ነው። ባለፈው ሳምንት ትዝ ይላችሁ እንደሆነ ስለ generative AI አስገራሚ ነገሮችን ተነጋግረናል። Science fiction የሚመስል ነገር፣ በእኛ ዘመን ላይ የምናየው የማይመስለን ነገሮች ተጨዋውተናል። እንደዚሁም አያይዤ ደግሞ በክፍል 2 ዛሬ ላይም አዳዲስ ተቀጣይ tool ኦችን፣ የሚያስገርሙ ነገሮችን እንቃኛለን። ምን ያህል የ generative AI በ TV commercial ላይ በጣም ብዙ ብር ተወጥቶባቸው የሚሰሩ ማስታወቂያዎች፣ ለትልልቅ ኩባንያዎች የሚያሰሯቸው ማስታወቂያዎች ዛሬ ላይ በ AI እየተሰሩ እንዳሉ እንቃኛለን። ከዚሁ ጋር አያይዘን ደግሞ የ AI ን ደግሞ power በጣም ወደሚቀጥለው ነገር ውስጥ የሚከት የ quantum computer ሰሞኑን ጉግል announce ያደረገውን ስለሱ እንቃኛለን። AI ደግሞ movie ብቻ ሳይሆን ሙዚቃ produce እያደረገ ያለበትን ነገር አብረን እንቃኛለን። በመገባደጃው ላይ ደግሞ ሁለት አስገራሚ የ humanoid ሮቦቶች እንቃኛለን። ከዝግጅቱ ጋር መልካም ቆይታ። ባለፈው የሜታን MovieGen ቃኝተን ነበረ፣ የጉግልን Veo ቃኝተን ነበረ። ዛሬ ላይ ደግሞ Runway የሚባል አንድ ደግሞ እንደዚሁ በ generative AI ቴክኖሎጂ አማካኝነት የሚያስገርሙ ቪዲዮዎችን የሚሰራ Runway የሚባል ተቋም አለ። እድሜው በጣም አጭር ነው። Startup ልትሉ ትችላላችሁ። ነገር ግን ዛሬ ላይ እየሰራ ያለው ነገር አስገራሚ የሆኑ ነገሮችን ነው። አስገራሚ የሆኑ stunning የሆኑ video effect ኦችን weeks or months or years የሚወስድ ነገርን በጣም በአጭር ጊዜ በአጭር በጀት መስራት የሚቻልበት ነው። እንግዲህ Runway AI ይሄን ነው የሚያደርገው ማለት ነው። Professional grade የሆኑ ቪዲዮዎችን፣ animation ኦችን፣ special effect ኦችን በአጭር ጊዜ በደቂቃዎች ውስጥ መፍጠር የሚቻልበት ነው። ይሄ ደግሞ practical የሆነ business use ውስጥ እየተገባ ይገኛል ማለት ነው። Runway እንዳልኳችሁ ረዥም ዓመት ያለው ተቋም አይደለም። በ2018 በፈረንጆች የተቋቋመ ነው። በጣም small team of visionaries ባለሙያዎች አድርገው ዛሬ ላይ ግን እጅግ በጣም በርካታ ስራ ውስጥ ገብቶ ይገኛል። ምን ያህል ሰው እንደሚጠቀመውም የተወሰነው ነግራችኋለሁ። በጣም በጣም magical የሆነ ነገር ነው ማለት ነው። ለምሳሌ text to video Runway ላይ የሚሰራው በጣም pioneer ነው ማለት ይቻላል። Simple description like storm over ocean at sunset፣ ሞገድን በጣም በሚያምር beach ላይ በ sunset ሰዓት ላይ ብላችሁ ይችን አምስት ስድስት ቃል ማትሞላ ቃል ብትጽፉ በሚያስገርም ሁኔታ ይህንኑ ነገር የምታገኙበት ሁኔታ ነው ማለት ነው። ይሄ ማለት እንግዲህ አሁንም ቢሆን no camera፣ no crew፣ no actor ኦች፣ ቦታው የለም። በ imaginary በሆነ ሁኔታ በ AI የሚፈጠር ማለት ነው። Scene transformation የምንለው ነገር አለ ደግሞ፣ changing time of day ልክ natural በሆነ realistic በሆነ ሁኔታ ወይ ደግሞ even art style or any video በሚያስገርም ሁኔታ instant በሆነ ሁኔታ መቀየር መቻል ቀላል አይደለም። ስለዚህ እንዲህ ያለ ነገር የሚሰራበት ጊዜ ውስጥ ይቻላል። በጣም የሚያስገርመው ነገር የ Runway AI model advance በሆነ ሁኔታ ዛሬ ላይ 30 ሚሊዮን የሚያክሉ በዓለማችን ላይ ያሉ creator ኦች ሰዎች ይጠቀሙበትና creative imagination ኣቸውን የበለጠ realistic ያደርግላቸዋል ማለት። ስለዚህ 30 ሚሊዮን ተጠቃሚዎች ለ Runway አሉት ማለት ነው። Runway እንዲሁ በጣም key የሆነ ቁልፍ የሆነ ሚና እየተጫወተ ነው የሚገኘው በ movie industry ላይ። ለምሳሌ Everything Everywhere All at Once የሚሰኝ የ Academy Award winning ፊልም አለ። Academy Award major የሆነ movie ነው የምናወራው። በዛ ላይ Runway የተጫወተው ሚና አለ። የ generative AI ቴክኖሎጂ የተጫወተው ሚና አለ። ምንድን ነው ሚናው ያላችሁኝ እንደሆነ VFX ደግሞ የቪዲዮ effect በ movie ው ላይ ብዙ ጊዜ AI ባሌለበት ጊዜም የተለያዩ tool ኦችን በመጠቀም effect ኦች አሉ፣ ቪዲዮ effect ኦች አሉ movie ን በጣም ለማሳመር የሚጠቀሙ። አሁን ግን Runway የ generative AI ብቃትን አካቶ እጅግ በጣም በርካታ ባለሙያ፣ በርካታ የኮምፒውተር power፣ በርካታ ገንዘብ የሚፈጀውን ይህንን special effect በአጭር ሁኔታ ውስጥ በአጭር resource በጣም በሚገርም አይነት accuracy ያን በማድረግ ሰዎች already እየሰሩ ያሉትን movie የበለጠ ማሳመር፣ የበለጠ በጣም የሚስብ ማድረግ ነገር ውስጥ ገብተዋል ማለት ነው። ስለዚህ ሆሊውድ ውስጥ ገብተዋል ማለት የዚህ አይነት tool። ከዛም ባለፈ advertising agency ዎች፣ film maker ኦች፣ independent film maker ኦች፣ educator ኦች፣ marketer ኦች እና የመሳሰሉት የ Runway ውን ብቃት በመጠቀም በጣም stunning የሆኑ አስገራሚ የሚስቡ ውብ የሆኑ visual ኦችን በጣም ከፍተኛ የሆነ በጀታቸውን ሳያባክኑ መስራት የጀመሩበት ጊዜ ውስጥ እንገኛለን ማለት ነው። Just few years ago እንደዚህ text to video የምንለው የ AI generation capability coherent የሆነ ክሊፕ 5 ሰከንድ እንኳ ክሊፕ መስራት በጣም የሚያስቸግርበት ጊዜ የነበረ ነው። አሁን ግን እንዲህ ያሉ generative AI tool ኦች በመጡበት ሁኔታ ላይ cinematic የሆነ realistic የሆነ production ኦችን create የሚደረግበት ሁኔታ አለ። Of course ይህን ስንላችሁ ሁሉ ነገር አልጋ በአልጋ ነው፣ በቃ perfect ነው ማለት አይደለም። Challenge ኦች አሉ። አሁንም AI ቪዲዮዎች እንደ MovieGen፣ እንደ Runway፣ እንደ Veo ያሉት የመሳሰሉት struggle የሚያደርጉባቸው ነገሮች አሉ። በካሜራ፣ በሰው፣ በ actor ኦች፣ በእውነተኛ location ላይ ከሚሰራው ይልቅ ማለት ነው። Complex የሆነ multi character interaction ላይ still lack ያደርጋሉ። Ultra detail የሆነ environment ን capture ማድረግ አይችሉም። ስለዚህ እንደዚህ አይነት ነገሮች still አለ። ነገር ግን እስከ ዛሬ በአጭር ጊዜ ውስጥ achieve ያደረጉትን ነገር ስታዩ በኮምፒውተር ሙያ ውስጥ Moore's law የሚባል ነገር አለ። ምን ማለት ነው? Every 2 years የኮምፒውተር ብቃት፣ የኮምፒውተር compute የማድረግ ብቃት፣ የቺፕሶች ብቃት በ double እየጨመረ size ኣቸው ደግሞ ያንሳል የሚል አለና ከ70ዎቹ ጀምሮ ተፈጥሮ ዛሬ ላይ ለዛ ነው ይሄ ሰዓታችን ኮምፒውተር ነው። እጃችን ላይ ያለ iPhone ኮምፒውተር ነው። በ70ዎቹ ሰዓታችን ውስጥ ያለው ብቃትና iPhone ኣችን ላይ ወይም ታብሌት ላይ ያለው ብቃት በ70ዎቹ ያሉ ኮምፒውተር ላይ ለመስጠት ቤት የሚያክል ኮምፒውተር ያስፈልጋችሁ ነበር። በጣም slow ነበር። iPhone ኣችን process የሚያደርገውን ነገር የ70ዎቹ ኮምፒውተር፣ ቤት የሚያክለው ኮምፒውተር በርካታ ደቂቃዎች ይወስድበት ነበር። ስለዚህ size ኡ እያነሰ የኮምፒውተር ብቃቱ ደግሞ በእጥፍ እየጨመረ በየ2 ዓመቱ ቀጥሎ ዛሬ ላይ እንገኛለን። 50 ምናምን ዓመት ወይ 40 ምናምን ዓመት ማለት ነው። የ AI ም ነገር እንደዚሁ ነው። ስለዚህ እሱን አሁን ላይ የጎደለው ቅድም ያልኳችሁ አንዳንድ realistic የማይመስሉ ነገሮች በ movie ዎች ላይ የሚታዩት በጣም በጣም perfect ሆኖ sharp ሆኖ በጥቂት ዓመታት ውስጥ በፍጹም በፍጹም በማይባል ደረጃ በሆሊውድ ስታንዳርድ የተሰራ movie ን በ AI ከተሰራ movie የማትለዩበት ነገር ውስጥ ይገባል ማለት ነው። እንግዲህ በጣም አስገራሚ የሆነ እውነታ ነው ማለት ነው። ቀደም ሲል እንዳልኳችሁ AI disrupt እያደረገ ወይ ደግሞ በጣም በሚገርም አይነት ሁኔታ ጣልቃ እየገባ ያለው በጣም ለረዥም ጊዜ የቆየ ኢንዱስትሪ ምንድነው? Marketing ነው፣ advertisement ነው አይደለ? በዚህ ውስጥ ገብቶ እንግዲህ የሚያስገርም ነገር ውስጥ ይገባል። ለምንድን ነው? ይሄን ደግሞ ቁጥርም አይዋሽም አይደለም? የ AI marketing፣ በ AI powered የሆነ marketing valued የሆነ በ2013 just አምና 27.4 ቢሊዮን የአሜሪካን ዶላር valuation ነበረው። በ AI ጋር በተያያዘ በ AI አማካኝነት የሚሰሩ marketing ኦች፣ advertisement ኦች የመሳሰሉት 27.4 ቢሊዮን ዶላር generate ማድረግ የተቻለበት ሁኔታ ተፈጥሯል። ይሄ ነገር just ከ4 ዓመት በኋላ ወይ ከ3 ዓመት በኋላ በ2028 ወደ 107 ቢሊዮን የአሜሪካን ዶላር እንደሚገባ ይጠበቃል። ምክንያቱ ምንድን ነው? AI tool ኦችን በመጠቀም faster፣ cheaper እና እጅግ shockingly realistic እና effective የሆነ marketing መስራት ስለሚቻል ነው ማለት ነው። በጣም አንድ የሚያስገርም ምሳሌ ልንገራችሁ። ኮካ ኮላ እጅግ በጣም የታወቀ ተቋም ነው። በጣም ለ advertisement፣ ለ commercial በጣም በርካታ ገንዘብ creative ነገር ይሰራል። ነገር ግን recently ከ OpenAI ChatGPT ጋር partner በማድረግ ይሄ ሞዴል create የሚያደርገው movie ያለው create የሚያደርገው tool አለ፣ Sora ይባላል። ስለሱ ባለፈው ስለነገርኳችሁ ነው ያልደከምኩት። AI driven የሆኑ campaign ኦችን በመፍጠር በጣም በሚያስገርም ሁኔታ AI created thousands of ad variation፣ የተለያዩ variation ኦችን፣ targeted የሆኑ variation ኦችን በማድረግ record time፣ ይሄን በሰው ቢሰራ፣ በ creator ኦች ቢሰራ እጅግ በጣም በርካታ ጊዜ የሚወስደውን በማድረግ personalized የሆኑ specific audience ን target የሚያደርጉ፣ specific language ን target የሚያደርጉ፣ specific culture ን target የሚያደርጉ ማስታወቂያዎችን በመስራት እንግዲህ የሚያስገርም ውጤት አግኝቷል። ይህን በማድረጉም 30% increase of audience engagement ማድረግ ችሏል ማለት ነው። ይሄ ማለት ለትልልቅ company ዎች ብቻ የሚያግዝ ነው ማለት አይደለም። ነገር ግን small startup ኦች ስራዎቻቸው፣ product ኦቻቸውን በ marketing agency ሄደው እጅግ በጣም ገንዘብ በጀት ጠይቀው የሚሰሩበት የነበረውን ነገር እንዲህ አይነት tool ኦችን በመጠቀም accessible ሲሆኑ ወይም የሆኑት የተወሰኑትም አሉ በማድረግ በቀላሉ አነስተኛ company ዎችም ስራዎቻቸውን ለ consumer ማስተዋወቅ የሚቻልበት ሁኔታ እንግዲህ አለ ማለት ነው። ሌላ ሊንከን የሚባል በጣም ትልቅ የመኪና production አለ። የአሜሪካዊ መኪና ነው። እንግዲህ እነዚህ የመኪና ፋብሪካዎች እጅግ በጣም 1 ሚሊዮን ዶላር፣ 2 ሚሊዮን ዶላር ለአንድ የቴሌቪዥን ማስታወቂያ production ሲሰሩ እንደምንም ሳይቆጥሩ የሚከፍሉ ታሪክ ያላቸው ተቋማት ናቸው። ነገር ግን አሁን ላይ የ AI ን ብቃት በመጠቀም ሙሉ በሙሉ የአዳዲስ መኪናዎቻቸውን በ AI generated የሆነ የቴሌቪዥን commercial መስራት የጀመሩበት ጊዜ ውስጥ ገብተዋል ማለት ነው። ስለዚህ አሁን የምታዩት የሊንከን ማስታወቂያ እዚህ በቪዲዮ ላይ ለምሳሌ real በሆነ ሁኔታ ቢሆን የበረሃውን ሁኔታ ፈጥራችሁ፣ መኪናውን በዛ ሁኔታ አድርጋችሁ፣ በርካታ ካሜራ mobilize አድርጋችሁ ነው። አሁን ግን በ AI ያንን scene በመፍጠር cost ኡ effective የሆነ ነገር ግን በጣም ለአይን የሚስብ ደግሞ መስራት ተችሏል። ማክዶናልድ በዓለም አቀፍ ደረጃ እጅግ በጣም በርካታ ሺህ store ኦች ያሉት የሳንድዊች ቤት ነው አይደለም፣ ወይም ደግሞ fast food restaurant ነው። ማክዶናልድ በጣም creative በሆነ ሁኔታ እዚህ ጋር የሰራው ማስታወቂያ ታያላችሁ። ይሄ አንደኛ script ኡን creative መሆኑን አስቡ። በ actual ቢሰራ የሚወስደውን ጊዜ አስቡ። ነገር ግን አንድ programmer እየጻፈ ሰው ሲጠራው ሄዶ ሲመለስ ኮምፒውተሩ ራሱን ከፍቶ ሃምበርገሩን በልቶ የማክዶናልድ hamburger is so ጣፋጭ ኮምፒውተሮች ይበሉታል የሚል አይነት creative የሆነ ነገር ተሰርቶ ታያላችሁ። ቮልቮ ሌላ በጣም ትልቅ brand ነው በመኪናው ዓለም ላይ። ቮልቮ የሰራውን ማስታወቂያ ብታዩ in reality ቢሰራ በጣም በርካታ ጊዜ የሚወስድበት፣ በ normal የ animation ሂደት ቢሰራ ነው በርካታ ጥረት የሚወስደውን በ AI generated ሆኖ አስገራሚ የሆነ ማስታወቂያ ቮልቮ የሰራውን ማየት ትችላላችሁ ማለት ነው። ስለዚህ ይሄ ማለት እንግዲህ በጣም ለየት ያለ ሁኔታ marketing ን በጣም ሊረብሽ የሚችል ብቃትና feature ይዞ መጥቷል ማለት ነው generative AI። ይሄን ደግሞ ለየት የሚያደርገው production ኑ መስራቱ ብቻ አይደለም። ዲዛይን ከማድረጉም ባለፈ ያን ዲዛይን ሲያደርግ AI predict ያደርጋል። ይሄ አይነት feature እንዴት መታየት ይችላል? ከዚህ በፊት ታይቶ በማይታወቅ ሁኔታ እንዴት campaign ኑ targeted መሆን ይችላል? Trillions of data ን analyze ስለሚያደርግ ከዚህ በፊት የተሰሩትን ማስታወቂያዎችን ራሱ analyze አድርጎ ለየት ያለ ቢሆን፣ በዚህ አይነት ቢሆን አይን ይስባል ብሎ በ click ኣችን በምናየው eyeball በምንለው በ search history በምናምን ውስጥ ሁሉ ጣልቃ በመግባት effective እንዲሆን content ኡን መስራት ብቻ ሳይሆን reach ኡንም በደንብ achieve ማድረግ እንዲቻል ይሄ ማድረግ የሚችልበት ሁኔታ አለው ማለት ነው። ለምን መሰላችሁ? በጣም ብዙ የ marketing study ዎች እንደሚያሳዩት ከሆነ personalized ad ወይ ደግሞ አንድን ሰው target ተደርጎ የሚሰራ ad፣ በተለይ ደግሞ AI driven በሆነ ሁኔታ በእንደዚህ አይነት ቅድም ባሳየኋችሁ አይነት በመሳሰለው ብቃት ቢሰራ 200% effectiveness፣ በ marketing ኡ conversion rate ይባላል። አንድ ሰው product ኣችሁን በቴሌቪዥን አይቶ ወይም በኢንተርኔት አይቶ፣ በፌስቡክ አይቶ፣ በዩቲዩብ አይቶ action ካልወሰደ፣ ካልገዛው ወይ የሆነ ነገር ካላደረገበት ምንም ጥቅም የለውም። ስለዚህ conversion rate የምንለው 200% conversion rate ኡ high ነው የሚሆነው traditional ከሆነው one size fit all ወይ ደግሞ አንድ ማስታወቂያ ሰርቶ ለሁሉም ይሁን ከሚባለው ማለት ነው። ስለዚህ personalized የሆነ፣ ለሰው የተመጠነ፣ ለሰው ዲዛይን የተደረጉ content ኦች ወይም advertisement content ኦች የምናይበት ዘመን ውስጥ ሁሉ እየገባን ነው ማለት ነው። ይህ ምን ማለት ነው? ለ advertisement industry ው፣ ለ marketing agency ዎች፣ ለዚህ አይነት ነገሮች ምን ማለት ነው? More የ data scientist ኦች፣ more የ AI specialist ኦች፣ more የቴክኖሎጂ ባለሙያዎችን የሚቀጥሩበት ዘመን ውስጥ የምንገባበት ጊዜ ውስጥ ተፈጥሯል ማለት ነው። Than graphics designer ኦችን፣ than script ጸሐፊዎችን ከሚሰራበት more ከ AI ጋር በተያያዘ ያለ ባለሙያዎችን የሚቀጥሩበት ዘመን ውስጥ ይገባሉ ማለት ነው። Traditional creatives ደግሞ adapt ካላደረጉ፣ እዛ ነገር ውስጥ ካልገቡ outpaced ይሆናሉ፣ ከስራ ውጭ ይሆናሉ ማለት። ስለዚህ አንድ ሪፖርት የሚያሳየው በ2030 ዓመተ ምህረት በፈረንጆች ማለት ነው፣ ከ5 ዓመት በኋላ ማለት ነው፣ እስከ 30% የሚያክሉ ስራዎች በ advertisement ጋር በ marketing sector ውስጥ ያሉ 30% የሚያክሉ ስራዎች automated እንደሚሆኑ፣ በ AI እንደሚተኩ ስለሚነገር humans እዛ ላይ ያሉት ራሳቸውን update አድርገው ወደ ሌላ ነገር ካልገቡ ወይ ስራ ያጣሉ ወይ ደግሞ ሰዎችን more ወደ ስትራቴጂ፣ ወደ innovation፣ ወደ productivity ውስጥ እንዲገቡ የሚያደርግበት ሁኔታ ይፈጠራል ተብሎ ይጠበቃል ማለት ነው። AI ሙዚቃ production ውስጥ እየገባ ይገኛል። እንግዲህ imagine AI generated music ምናልባትም global የሆነውን የ music industry ምን ያህል እንደሚረብሸው፣ እንደሚንጠው ማሰብ ትችላላችሁ ማለት ነው። Imagine music composed of humans አይደል? አንድ ሙዚቃ ሲሰራ፣ አንድ ትልቅ አልበም ቢሰራ፣ አንድ ትልቅ የ symphony orchestra ቢሰራ በርካታ ከጀርባ ያሉትን፣ ከፊት ለፊት የሚጫወቱትን፣ የሚጽፉትን፣ ሙዚቃ የሚጽፉትን፣ የሚያቀናብሩትን፣ የ audio system ኡን የሚቆጣጠሩትን በሙሉ ብናስብ በጣም በርካታ መቶ ሰዎችን involve ሊያደርግ የሚችል ነገር ነው አንድ የሙዚቃ production ማለት ነው። ስለዚህ ነገር ግን imagine አንድ ኮምፒውተር ላይ ቁጭ ብላችሁ keyboard ብቻ ተጠቅማችሁ በትንሽ ትዕዛዝ አስገራሚ sophisticated የሆነ symphony orchestra ሙዚቃ create አድርግልኝ ብላችሁ ጽፋችሁ 45 ደቂቃ ቁጭ ብላችሁ ኮምፒውተሩን እያያችሁት እንደዛ አይነት symphony orchestra ሊሰራ የሚችለው በርካታ ዓመታት ሊወስድ የሚችል ነገር በ45 ሰከንድና ባነሰ ጊዜ ውስጥ ሲፈጠርላችሁ አስቡት። ወይም ደግሞ አንድ single ሙዚቃን ለመስራት በጣም በርካታ ወራት የሚፈጀውን ልክ እዛ ገብታችሁ በእንደዚህ አይነት tone፣ በእንደዚህ አይነት የሙዚቃ አይነት፣ በእንደዚህ አይነት ቅላጼ ብላችሁ lyrics በመስጠትና ትንሽ ትእዛዝ በመስጠት፣ lyrics ኡን ካስፈለገ ራሱ create አድርገው በማለት ስትሰሩና ሙሉ ሙዚቃ produce ሲደረግ አስቡት። Science fiction ነው ይመስላል አይደል? ይሄ ግን ወደፊት የሚሆን ሳይሆን ዛሬ ላይ እየሆነ ያለ ነገር ነው። ስለዚህ artificial intelligence now composer ሆኗል፣ ፕሮዲውሰር ሆኗል፣ lyrics ጸሐፊ ሆኗል፣ ባለዜማው ሆኗል፣ ድምፃዊ ሆኗል ማለት ነው። እና በጣም የሚያስገርም ነገር ውስጥ የገባን ነው። With tools like Suno AI እና ሌሎች የመሳሰሉት እንዲህ አይነት ነገር ውስጥ እየተገባ ይገኛል ማለት ነው። በተለይ ስለ Suno ልንገራችሁ፣ እኔ ሞክሬው አንድ የሰራሁት ሙዚቃ እዚህ ያሰማችኋለሁ single። እና ይሄ platform የሚያደርገው ልክ እንዳልኳችሁ simple በሆነ ሁኔታ describe በማድረግ የምትፈልጉትን አይነት ሙዚቃ በዛ አይነት ሁኔታ ውስጥ አድርጋችሁ በማዘዝ እጅግ በጣም በሆነ ቀላል በሆነ ሁኔታ instrumental ወይም ደግሞ ቀላጭ ወይም ድምፃ ያለበትን ነገር create ማድረግ ይችላል። Lyrics ኡን ደግሞ ሀሳቡን በመስጠት ስለምሳሌ ስለ አንድ ጥሩ ተራራማ ቦታ፣ ስለ ሀገር ፍቅር ብለኝ ካላችሁት ያን ያደርግላችኋል። አይ የራሴ lyrics አለኝ ካላችሁና ያንን copy paste ካደረጋችሁም ያደርግላችኋል። የሚያስገርመው ነገር ብዙ ቋንቋ understand ስለሚያደርግ አማርኛን type፣ የአማርኛ lyrics ን copy paste አድርጋችሁ box ኡ ላይ ብትከቱ ያንኑ ነገር ከዛ በኋላ የአማርኛ ቅላጼ ያለው የአበሻ ድምፅ የሚመስል ብላችሁ ብትነግሩት ያንን ሁሉ መስራት የሚችልበት ሁኔታ አለ። እጅግ በጣም በሚገርም ሁኔታ affordable ነው። ለሁሉም ዓለም ክፍል ክፍት ይሁን አይሁን ባላውቅም በአሜሪካን ሀገር ላሉ ተጠቃሚዎች በወር ከ10 ዶላር ባነሰ subscription model በየወሩ በበርካታ መቶ ሺዎች ሙዚቃዎችን መፍጠር የምትችሉበትን access ይሰጣችኋል ማለት ነው። ስለዚህ ይሄ እጅግ በጣም የሚያስገርም አይነት ሁኔታ ነው። እንግዲህ የሙዚቃ ኢንዱስትሪውን በሁለት መንገድ ሊጎዳው ይችላል። Creativity ን በመጉዳት ሰዎች እዛ ላይ create አድርገው አይደለ ሙዚቃን ከዛ በኋላ reverse engineer አድርገው ያንን ደግሞ ስቱዲዮ ሄደው ራሱ ሊጫወቱ ይችላል። ስለዚህ ዜማ አውጪ የዜማ ደራሽ ጋር መሄድ ሳያስፈልጋችሁ በዚህ tool አማካኝነት የተፈጠረውን ዜማ ራሳችሁ ደግሞ ሄዳችሁ ልታዜሙ ትችላላችሁ ማለት ነው። ሙዚቀኞች ደግሞ ከሆናችሁ አስባችሁ ተጨንቃችሁ የምትሰሩትን የ bass line፣ የጊታር line፣ የፒያኖ አይነት፣ የ drum አይነት progression ሄዳችሁ ተጨንቃችሁ አምጣው መጠው ከመውረድ ይልቅ እዚህ ላይ ሄዶ ያንን እናንተ recreate አድርጋችሁ በሰው ልትጫወቱ ትችላላችሁ ማለት ነው። ጥሩ ነው መጥፎ ነው፣ ይሄ creative industry ላይ ቁጭ ብለን የምንወያየው የምንከራከርበት እንግዲህ ወደፊት ብዙ ነገር የምናወራበት ጉዳይ ይሆናል ማለት ነው። ስለዚህ አንድ professional ሙዚቀኛ ከ20 ሰዓት እስከ 100 ሰዓት፣ በጣም በርካታ even ሳምንታት፣ ቀናት፣ ወራትም ሊወስድበት ይችላል አንድ single song ን produce ለማድረግ፣ አንዲት single ሙዚቃን produce ለማድረግ። ነገር ግን እንደ Suno ያለው tool ግን under 1 minute አንድ ሙሉ ሙዚቃን produce ያደርጋል ማለት ነው። እንግዲህ in fact 90% የሚያክል የ music creation፣ 90% የሚያክል አጠቃላይ የሙዚቃ አፈጣጠር ስርዓት በ AI automated መሆን ይችላል ማለት ነው። ስለዚህ ሙዚቀኞችን ያግዛል አይደል? አሁን ራሳቸው create እያደረጉ ማቀናበሩን፣ ማስተካከሉን፣ refine ማድረጉን ማገዙ ጥሩ ነው። አሁንም እኮ በርካታ የሙዚቃ ሶፍትዌሮች አሉ። ሙዚቃ ስቱዲዮ እኮ ስትሄዱ እኮ ሁሉ ነገር manual አይደለም። ሰርታችሁ በኮምፒውተር system ላይ monitor ላይ ቁጭ አድርጋችሁ የምታቀነባብሩት የሙዚቃ ሶፍትዌሮች አሉ። ያንን የበለጠ refine አድርጎ 90% ኡን more AI power አድርጎ automated ማድረግ ይችላል። ከዛ ውጭ concern ኡ ግን እናንተ እንዲያግዛችሁ ሳይሆን ራሱ create እንዲያደርግላችሁ የጠየቃችሁት ዕለት ነው እንግዲህ creativity ሊጎዳ ይችላል ተብሎ የሚታሰበው ማለት ነው። አንድ ሙዚቃ ልጋብዛችሁና ስለሱ ትንሽ ነግራችሁ።
ብላቴና ተጠባባቂ ሆኖ ተገኘ ወርቅ ነጣቂ። ያስጠበቀን ለ24 ዓመት ወርቁን አመጣው የኛ ታምራት። አቤ ማሞና ጊዜ ዛሬ ማሏት ዳግም ትላየን በጣም የጽናት። ብላቴናው ተጠባባቂ ሆኖ ተገኘ ወርቅ ነጣቂ። ያስጠበቀን ለ24 ዓመት ወርቁን አመጣው የኛ ታምራት። አቤ ማሞና ገዜ ዛሬ ማሏት ዳግም ድላየን በጣም የጽናት። ብላቴናው ተጠባባቂ ሆኖ ተገኘ ወርቅ ነጣቂ። በጣም የሀገሬ እንኳን ደስ አለሽ፣ ሁሌም ጀግና አለሽ የሚያኮራሽ፣ በጨለመው ቀን የሚያበራልሽ፣ ተስፋሽን ዳግም የሚያድስልሽ። ብላቴናው ተጠባባቂ ሆኖ ተገኘ ወርቅ ነጣቂ። የቁርጥ ቀን ልጅ መካን ያልሆንሽው እምዬ ናለሽ ዛሬም አየሽው። ቆራጡ ልጅሽ ታሚያን ባረሳው ክብርሽን ባለም ከፍ አድርገው። ብላቴና ተጠባባቂ ሆኖ ተገኘ ወርቅ ነጣቂ። የቁርጥ ቀን ልጅ መካን ያልሆንሽው እምዬ ናለሽ ዛሬም አየሽው። ቆራጡ ልጅሽ ታሚ አንበሳው ክብርሽን ባለም ከፍ አድርገው። Yeah, baby, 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 ተበርገው ብላቴናው ተጠባባቂ።
እዚህ የሰማችሁት ሙዚቃ በታዋቂ ሙዚቀኞች በታዋቂ ድምፃዊ የተሰራ አይደለም።
የሆነ ስቱዲዮ ተሄዶም ጊዜ የወሰደ ነገር አይደለም። ያው እንደምታውቁት ዘንድሮ በነበረው ኦሎምፒክ ብዙዎቻችን ተቆጭተናል። አንዲት ወርቅ ብቻ ነው ያገኘነው አይደለም። ያችን አንዲት ወርቅ እንግዲህ ላገኘው ጀግና ወንድማችን ታምራት ቶላ official የሆነ የሙዚቃ ባለሙያዎች የተሰራ ነገር አናውቅም። ስለዚህ ያንን ስናይ እንደ ማንኛውም ኢትዮጵያዊ በጣም ደስተኛ እንደሆነ በስፖርት ጉዳይ በአትሌቲክስም ዙሪያ emotion ኣችን high ነው ታውቃላችሁ፣ ደስተኞች ነን። ያን ሳይ ይሄ tool በመጠቀም ውድድሩ እንዳለቀ ወይ ውድድሩን ማሸነፉን እንዳወቅኩኝ በጣም እንግዲህ በተሰባበረ የግጥም ብቃቴ ግጥሙን ጽፌ Suno ላይ copy paste በማድረግ ከዛ የሬጌ style ያለው የጥሩ የሆነ የወንድ የዜማ ባለሙያን የሚመስል ኢትዮጵያዊ tone ያለው እና ሬጌ የሆነን ነገር ስራልኝ ብዬ lyrics ኧን እና የሙዚቃውን የ rhythm አይነት እና ወንድ ይሁን ሴት የሚለውን መርጬ የቅላጼ አይነት በመስጠት ያን በመክተት literally ነው የምላችሁ ገና ታምራት ቶላ ገና እያሟሟቀ ማለት ብዙ ጊዜ ካሸነፉ በኋላ muscle ኣቸውን እያፍታተው ሳይጨርስ ነው አንድ ደቂቃ በምናምን በማይሆን ሁኔታ ውስጥ ሙሉ ሙዚቃ produce አድርጎ የሰጠኝ ማነው? እሱ ነው። Only thing እኔ ማድረግ ያደረኩት የ social media ላይ ለመልቀቅ ስለነበረ ያንን ቪዲዮ ብቻ ነው አቀናብሬ ያደረኩት። ሙዚቃው ግን ሙሉ ሙሉ ምንም ሳልነካው እዚህ ጋር እንግዲህ ቀደም ሲል የሰማችሁትን ግሩም የሆነ single ነጠላ ዜማ እንግዲህ ለጀግናው አትሌታችን በ AI ታግዤ ይህን create ማድረግ ተችሏል ማለት ነው። አስቡት። ይህን በ social media share አድርጌ በርካታ መቶ ሺህ view ዎችም የታየበት ሁኔታ አለ። የ power of AI ን እንግዲህ አስቡት። እጅግ በጣም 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 አስገራሚ የሆነ ነገር ውስጥ እየገባን እንገኛለን ማለት ነው።
የቁርጥ ቀን ልጅ መካን ያልሆንሽው እምዬ ናለሽ ዛሬም አየሽው ቆራጡ ልጅሽ ታሚ አንበሳው ክብርሽን ባለም ከፍ አድርገው።
አሁን exciting ነገሩን ስናወራ of course ያለ ስጋት አይደለም። ስለ እንግዲህ በ AI generate የተደረገ ሙዚቃ ስናወራ argument ኡ ምንድን ነው? Really creative ነው ወይ? Copyright ጉዳይስ፣ authenticity ወይ ደግሞ በቃ ይሄ originality አለው ወይ? ወይስ ከሆነ ካለው ላይ AI እንግዲህ ይሄን ሲያደርገው የቅድሙ ሙዚቃ ለምሳሌ ሬጌ የወንድ ቅላጼ ያለው ኢትዮጵያዊ ድምፅ ያለው አድርግልኝ ስል ግጥሟን ብቻ ነው create ያደረኩት አይደል? አማርኛ ስለሆነ። እንግሊዝኛ ዘፈን ቢሆን even ስለ ገሌ አትሌት ጥሩ ነገር ብለው ራሱ እንግሊዝኛ understand ሲያደርግ፣ አሁን ራሱ አማርኛ generate ማድረግ አይችልም። የጻፋችሁትን ግን understand አድርጎ እንደሰማችሁት ያደርግላችኋል። ስለዚህ ከግጥሟ ውጭ በዚህ case everything ሙዚቃውን ያልሰራሁት ነገር ግን እኔ ነኝ command የሰጠሁት። ስለዚህ አሁን ይሄን ለ commercial purpose ባወጣው የሰለሞን የኔ ሙዚቃ ነው የምለው ምንድን ነው? ስለዚህ ከ copyright አንጻር፣ ከ originality አንጻር፣ ከ creativity አንጻር ያን ክርክር ያስነሳል ማለት ነው። ማን ነው own የሚያደርገው ይሄን ሙዚቃ? ይህ ሙዚቃ እኮ ሲሰራ እንዳልኳችሁ ከጀርባ ካሉ በጣም በርካታ የኢትዮጵያ ሙዚቃዎች ምናልባት AI ዩ በዛ ራሱን train አድርጎ ነው የሆነ የምታውቁት ድምፃዊ የማይመስልም ስትሰሙት። ስለዚህ ማን ነው own የሚያደርገው የሚለው ወደፊት ያም እንግዲህ ጉዳይ issue ይሆናል ማለት ነው። ስለዚህ እንዲህ ያለው ነገር emotional connection ሲያጠፋል ወይ? ልክ AI generate ያደረገው ሙዚቃ እንደሆነ ስታውቁ you still enjoy it ልክ ሰው እንደሰራው አይነት። ስለዚህ emotional disconnect ያደርገናል ወይ ከ human creativity፣ ከ human made music ማለት ነው። ስለዚህ እነዚህ በሙሉ የምናየው እንግዲህ ይሆናል ማለት ነው።
የቁርጥ ቀን ልጅ መካን ያልሆንሽው እምዬ ናለሽ ዛሬም አየሽው ቆራጡ ልጅሽ ታሚ አንበሳው ክብርሽን ባለም ከፍ አድርገው።
እንግዲህ ስለ AI በጣም ብዙ አውርተናል። ከ last week ጀምሮ እስካሁን ድረስ MovieGen፣ generative AI፣ በዛ ውስጥ ያሉ የተለያዩ አስገራሚ tool ኦችን፣ ሙዚቃ produce ሲያደርግ፣ ቪዲዮ produce ሲያደርግ፣ በኢንዱስትሪው ላይ፣ በሙዚቃ ኢንዱስትሪው ላይ፣ በ movie ኢንዱስትሪው ላይ፣ በ marketing ኢንዱስትሪ ላይ የሚያመጣውን practical የሆነ ነገር ቁጥሮች አይተናል። ምን ያህል ኢኮኖሚውን generate እንደሚደረግ፣ ስራ እንደሚጠፋ፣ ስራ እንደሚፈጠር፣ ጥሩ መጥፎን፣ አስጊውን፣ excite የሚያደርገውን ነገር ሁሉ ቃኝተናል። ይሄ ነገር ገርሟችሁ ከሆነ wait for it። ምክንያቱም AI ባለፈው ሳምንትም እንዳልኳችሁ ከጀርባው ከፍተኛ የሆነ የኮምፒውተር power፣ ከፍተኛ የሆነ የኤሌክትሪክ power ይወስዳል። እስካሁንም የ AI መሮጥ በፈለገበት ልክ ኮምፒውተር processor ኦች እዛ መድረስ አልቻሉም። ያው GPU ነው በሚባል የቺፕስ አይነት ነው AI በጣም አሁን እየሮጠ ያለው። ነገር ግን ያን ደግሞ completely በሚገርም አይነት ፍጥነት ደግሞ ድምጥማጡን የሚያጠፋ ደግሞ የኮምፒውተር system ደግሞ ያው ከተጀመረ ትንሽ ቆይቷል research ኡ። አሁን ግን more እውነታው ወደፊት እየመጣ ይገኛል። ጉግል ኩባንያ በቅርቡ announce ያደረገው አንድ የኮምፒውተር አይነት አለ። Quantum computer ነው። የኳንተም ኮምፒውተሮች ከምናውቀው አይነት የኮምፒውተር አሰራር ለየት ባለ ሁኔታ ሰርተው ከአይምሮ በላይ የሆነ ፍጥነት ያላቸው ናቸውና በቅርቡ announce ይፋ ያደረገው የጉግል quantum computer ይህንኑ ነው የሚያደርገውና implication ኑ በተለይ ከ AI ጋር ወደፊት ከሚኖረው የ digitization ጋር እጅግ በጣም አስገራሚ ነው የሚሆነው። የ traditional ኮምፒውተሮች ፈጣን የምንላቸው የሚገርሙ ነገሮች ገደል እስኪገቡ ድረስ ማለት ነው እና እንዲህ ያለው ነገር እንግዲህ possibility ውን endless የሚያደርግበት ሁኔታ ነው ማለት ነው። Traditional ኮምፒውተር የምንላቸው ፈጣኖቹም ሆኖ traditional የምላችሁ እንግዲህ ከ quantum computer በፊት ያሉትን ነው።
በጣም sophisticated የሆኑትንም ጨምሮ ማለት ነው። በ bits አማካኝነት የሚሰሩታል፣ zeros and ones። እነዚህ ደግሞ የሚፈጠሩት በ IC፣ በ computer chips፣ በ electronic signal አማካኝነት ነው። እንግዲህ motherboard፣ CPU፣ GPU የምንለው በሙሉ electrical signal ጋር በተያያዘ በዛ አማካኝነት zeros and ones bits እየተፈጠረ data process ይደረጋል። የ quantum computer በጣም በሚያስገርምና ታይቶ የማይታወቅ ሁኔታ የፊዚክስ concept ን የ quantum physics ን በመጠቀም zeros and ones ወይ ደግሞ የ data ሽግግሩን የሚያደርጉት የ quantum bits superimposition በማድረግ qubits በሚባል አይነት ሁኔታ ውስጥ ነው። ስለዚህ በዛ በ atomic level በሆነ minute በሆነ የ molecular atomic እንቅስቃሴ ውስጥ data ን በማቀነባበርና በማስተላለፍና process በማድረግ እጅግ በጣም ፈጣን ከአይምሮ በላይ የሆነን ፍጥነት ለ achieve ማድረግ ይቻላል ማለት ነው። Wild የሆነው ነገር ደግሞ እዚህ ጋር ነው። ለዚህ ነው በቅርቡ ጉግል announce ያደረገው የ quantum milestone ወይ ደግሞ achievement የሚያስገርም ነው። ምንድን ነው ይሄንን ነገር ያደረጉት? Fastest computers በምድር ላይ አሉ የሚባሉትን fastest computers 47 ዓመትና ከዛ በላይ የሚወስድባቸውን ነገሮች በአጭር ሰከንድ ውስጥ process ማድረግ የሚችሉ የኮምፒውተር ብቃት ያላቸው እንግዲህ ኮምፒውተሮች ናቸው ማለት ነው እነዚህ። ይህ ማለት 100 ሚሊዮን times faster ነው። እንግዲህ ይህን ማለት አስቡት። እንግዲህ እጅግ በጣም ከአይምሮ በላይ የሆነ ነው ማለት ነው። ሌላው በጣም complex የሆነ task በ5 ደቂቃ ውስጥ perform ማድረግ ይችላል ብለው አንድ task ን እንደ ምሳሌ አቅርበው ነበር። አንድ task፣ complex task የሚወስድበት ጊዜ የኛ quantum computer 5 ደቂቃ ነው ለምሳሌ ብለው ነበር። ይሄ ማለት ምን ማለት መሰላችሁ? ይሄንን አሁን ላለው በጣም ዓለም ላይ አለ የሚባለውን ኮምፒውተር አምጥታችሁ ተጠቅማችሁ ያን task፣ አሁን እነሱ የሞከሩበትን task ቢሰጠው ለዛ ኮምፒውተር፣ አሁን ለምናውቀው አይነት ኮምፒውተር የሚወስድበት ጊዜ፣ ready ናችሁ ለዚህ? 10 septillion ዓመት ነው ብለዋል። 10 septillion ዓመት። Septillion የሚባል ቁጥር ሰምተንም አናውቅም አይደል? ምናልባት trillion፣ quadrillion ነው የምንሰማው። Septillion ማለት 10 ከዛ በኋላ ከ10ን ከጻፋችሁ በኋላ 24 ዜሮዎችን ስትደረድሩ ማለት ነው። ይህን ያህል ዓመት ይወስድበታል quantum computer በ5 ደቂቃ ውስጥ process የሚያደርገው ይሄ አንድ task፣ እነሱ የሞከሩበት task ለ normal ኮምፒውተር ቢሰጥ 10 septillion task ይወስድበታል። እንግዲህ 24 ዜሮ ሲደረደር ያን ቁጥር ሰምተን ስለማናቅ ምን ማለት ላይገባን ይችላል። እኔ አይገባኝም። ግን ለማነጻጸር ያህል universe exist ያደረገበትን ዓመት በብዙ ሺዎች እጥፍ የሚበልጥ ርዝመት ነው ማለት ነው። ይህን አስቡት። አጠቃላይ universe exist ያደረገበትን ዓመታት በብዙ ሺዎች እጥፍ የሚበልጥ ነው። 10 septillion ዓመታት ማለት ነው። እንግዲህ 5 ደቂቃ የሚወስድበት ጊዜ ማለት ነው። ስለዚህ እንዴት ነው ይህንን ወስዳችሁ AI አሁን ብዙ ጊዜ የሚቸገረው data ግብአቱና የኮምፒውተሮች ፍጥነት ነው እና power consumption ን ብያችኋለሁ። እንዲህ አይነት ኮምፒውተር AI ን ለማሰልጠን AI እንደዚህ ኮምፒውተር ላይ implement ቢደረግ የሚፈጠረውን ነገር አስቡ። Data computation ኑ massive የሆነ ሞዴል የ GPT-4፣ የ GPT አሁን 5 የሚመጣውን አይነት በምን አይነት እጥፍ፣ ሚሊዮን፣ ቢሊዮን፣ ትሪሊየን እጥፍ ሰርቶ እንዴት አይነት ነገር ስራ ሊሰራ እንደሚችል አስቡት። ስለዚህ into second shrink በማድረግ ማመን የማይቻሉ ነገሮች በ AI ይሰራሉ ማለት ነው። ስለዚህ imagine ለምሳሌ የ AI model trained on quantum hardware ላይ የተደረገ billions of data points በማድረግ like እንደ protein folding የሚባል አለ በባዮሎጂ፣ ወይ ደግሞ weather prediction፣ የሺህ ዓመታትን weather prediction፣ ወይ ደግሞ real time የሆነ የ global financial simulation፣ አጠቃላይ የዓለማችን የኢኮኖሚ simulation እንቅስቃሴውን በ AI power simulate ቢደረግ predict ማድረግ የሚቻልበትን ነገር አስቡት። Instantaneous በሆነ microsecond በሆነ ሁኔታ ይህንን እጃችሁ ላይ ቢያስቀምጥላችሁ፣ ኮምፒውተራችሁ ላይ ቢያመጣላችሁ አስቡት። ይሄ ነው እንግዲህ። ስለዚህ የ quantum computer excitement ኡ በጣም ከ AI ጋር ሲደመር እጅግ በጣም በጣም አስጊ በሚባል ደረጃ exciting ነው። ጥሩ ነገርም እንዳለ ሆኖ challenge ም ግን አለው። እንዲህ ያሉ powerful ኮምፒውተሮች ሲመጡ፣ ኳንተም ኮምፒውተሮች ሲመጡ immediately challenge የሚሆነው የ cyber security ው ደግሞ ዘርፍ ነው። Imagine cyber security ን ትልቅ ከባድ የሚያደርገው code ን crack ማድረግ፣ አንድን ነገር crack ማድረግ፣ access ን እኮ limit ማድረግ እኮ የሚከብደው እኮ ያንን combination የ cyber security ውስጥ ያለውን ያን cryptographic እኮ combination እኮ አድርጎ data ውን access ማድረግ ነው ለኮምፒውተሮች የተሳነው። Quantum computer እንደዚህ አይነት ነገር ውስጥ ገብቶ hacking ወይ ደግሞ breach ማድረግ ወይ ደግሞ decipher ማድረግ ውስጥ ቢገባ እጅግ በጣም የ cyber security ዘርፉ በሰከንድ ውስጥ በጣም ሚሊዮን ዓመታት ሊወስድ የሚችል code ን crack ማድረግ የሚቻልበትም ነገር ይገባል ማለት ነው። ስለዚህ የ quantum computer ነገር ወደ ገበያ በወጣ ቁጥር በጎንዮሽ ይሄ ነገር አብሮ መታሰብ የሚኖርበት እንደሆነ ብዙዎች ይስማማሉ ማለት ነው። ሁለት humanoid ሮቦቶችን ወይ በሁለት እግራቸው እንደ ሰው የሚሄዱ ሮቦቶችን በ AI power የሆኑትን በአጭሩ ቃኝተን የዛሬውን ዝግጅት እንቋጫለን።
Humanoid robot ሲባል ብዙ ጊዜ ሰምተናል። Humanoid ከሮቦት፣ ሮቦት ሮቦት ነው። ሮቦት ባለ አራት እግርም በርካታ እጆችም በርካታ እግሮችም ያሉት ሮቦት ሊሆን ይችላል። ወይም አንድ arm ብቻ ፋብሪካ ላይ ብሎን የሚፈታውም ሮቦት ይባላል። Humanoid robot ግን በሁለት እግራቸው፣ ሁለት እጅ ሁለት እግር ኖሯቸው እንደ ራስ የሚመስል ነገር ኖሯቸው የሚንቀሳቀሱት humanoids ይባላሉ ማለት ነው። እና የዚህ አይነት ነገር በጣም በርካታ ዓመት ሆኗቸዋል እንዲህ አይነት ሮቦቶች ሲመጡ። ነገር ግን በጥቂት ዓመታት ጊዜ ውስጥ እነዚህ አይነት ሮቦቶች አስገራሚ ነገር ውስጥ እየገባ እንገኛለን። በቅርቡ ለምሳሌ የተዋወቀውን Figure 2 የሚባለውን humanoid ብናይ ይህንን ምሳሌ በግልጽ ማየት ይቻላል። በ BMW ፋብሪካ ውስጥ ለመኪና production ተግባር ላይ ይውላል ተብሎ የተሰራ ሮቦት ነው ማለት ነው። 5 feet ከ6 ኢንች አንድ የሰው ርዝመት ያለውን ያህል ያለው፣ 60 ኪሎ ግራም የአንድ የሰው ክብደትን ያለው እና እጅግ በጣም የሚገርም አይነት flexibility፣ እጁም እግሩም ወገቡም ጭንቅላቱም አንገቱም በጣም በሚገርም ሁኔታ የሚንቀሳቀስ፣ ከሰው flexibility በላይ ምናልባትም የሚንቀሳቀስ አይነት ሮቦት ማለት ነው። ነገር ግን ይህ ሮቦት የሚያደርገው ደግሞ advance በሆነ የ AI vision system እና machine learning እና በመሳሰለው ደግሞ የታጨቀ ነው፣ powered የሆነ ነው ማለት ነው። ስለዚህ በጣም በሚገርም ሁኔታ surrounding ኡን understand በማድረግ ስራዎችን መስራት የሚችልበት ነው። Powerful የሆነ brain ተገጥሞለታል በ machine learning በ neural network አማካኝነት ማለት ነው። ስለዚህ learn የሚያደርገው as it happens ነው። Happen እያደረገ learn የሚያደርግበት ሁኔታ ሁሉ አለው ማለት ነው። ስለዚህ ሰዎች የሚሰሩትን ስራ በቀላሉ በጣም በተቀላጠፈ ሁኔታ ደከመኝ፣ ራበኝ፣ ሰለቸኝ፣ ልተኛ ሳይል ማድረግ የሚችልበት ነገር ውስጥ እንደሚገባ ይጠበቃል። እንዲሁም ደግሞ ሰዎች ሊያደርጉት ቢያደርጉት ከባድ ሊሆንባቸው የሚችለውን ነገር ወይ ደግሞ አሰልቺ የሆነውን አይነት ስራ፣ ከባድ ቆሻሻ የሆነውን ስራ ሁሉ ሮቦቶች ሊሰሩ የሚችሉበትን warehouse ኦች ውስጥ፣ ሎጂስቲክ ውስጥ፣ manufacturing company ውስጥ፣ factory ውስጥ፣ assembly line ላይ ይሄ ነገር ሊያደርግ የሚችልበትን ነገር እንግዲህ ታስቦ የተሰራ ነው ማለት ነው። በጣም የሚያስገርም flexibility ያለው ሮቦት ነው። ለምሳሌ የአማዞንን e-commerce እንኳን ብቻ አስቡት። Today ይሄ እጅግ በጣም ግዙፍ የሆነ ተቋም 750 ሺህ ሮቦቶችን በ warehouse ውስጥ አሰማርተዋል፣ ከሰዎች በተጨማሪ ማለት ነው። ስለዚህ ማደራጀት፣ መደርደር፣ sort ማድረግ የመሳሰለው ነገር በእንደዚህ ይሰራል። Figure 2 በ manufacturing በእንደዚህ አይነት ነገር ውስጥ ቢገባ በጣም በጣም deeper የሆነ functionality ውስጥ እንደሚገባ ነው የሚጠበቀው። General purpose robot ነው ተብሎ ይታሰባል። ነገር ግን በ AI powered ስለሆነ different roles በመስራት employee የሚሰሯቸውን፣ ሰዎች የሚሰሯቸውን ነገሮች እሱ ይሄ እንደዚህ አይነት ኮምፒውተር ገና ሰው የሚሰለጥነውን overnight ሰልጥኖ ስራውን ምንም ሳይደክመኝ ደከመኝ ሳይል መስራት ይችላል። ስለዚህ humanoid robot working ከሰዎች ጋር ጎን ለጎን አብሮ factory ሲሰሩ አስቡት። Lifting heavy stuff፣ ሰዎች የሚከብዳቸው ነገር አንስተው engine cover ኦችን የመሳሰሉ ነገር፣ እዚህ ጋር እንደምታዩት ይሄ አይነት ሮቦት ሲሰራ ያለው ነገር በጣም በጣም በሚያስገርም ብቃት ሲሰራ ነው የምታዩት እና agile ብቻ ሳይሆን smart ነው። Surrounding ኡን የሚያውቅበት ሁኔታ አለውና ቴክኖሎጂ እንግዲህ በእንደዚህ አይነት እመርታ ውስጥ ላይ የገባበት ነው ያለው። AI machine learning mechanical ከሆነ የሮቦት engineering ጋር ሲቀላቀል ማለት ነው። ሌላ አንድ አስገራሚ humanoid robot ልንገራችሁና የዛሬውን ዝግጅት ጨርሳለሁ። አትላስ ይሰኛል። Boston Dynamics የሚባል በጣም አስገራሚ የአሜሪካ ተቋም አለ። እሱ የሚሰራው ነው። ስለ አትላስ የተለያዩ አይነት የሮቦት አይነቶች ከዚህ በፊት አስቃኝቻችኋለሁ። ይሄ በቅርቡ ደግሞ announce የተደረገው አትላስ በጣም አስገራሚ ነው። እዚህ ጋር እንደምታዩት የሚደንቅ flexibility አለው። ከአንድ ቦታ ላይ tray በጣም complex የሆነን task የ engine cover ን አምጥቶ ሌላ ቦታ ሲወስድ ታያላችሁ። ቀደም ሲል እንደነበረው እንደ Figure ይሄኛውም በ machine learning፣ በ vision እና በጣም powerful በሆነ የ AI capability እየተቃኘ እና powered የሆነ ነው። እግሩ፣ እጁ፣ ጭንቅላቱ፣ ወገቡ፣ አንገቱ የሚሰራበት ሁኔታ ጎንበስ ብሎ ቁጢጥ ብሎ እቃ አንስቶ በጣም ቀጭን የሆነ slot ውስጥ ሲወስድ ታያላችሁ። Surrounding ኡን በትክክል ያውቃል። ያን እያደረገ የሆነ ነገር በድንገት ቢመጣበት ማቆም ይችላል። መንገዱን መቀየር ይችላል። ስራውን ለጊዜው ቀጥ ማድረግ ይችላል። እንዲህ አይነት አስገራሚ በሆነ ሁኔታ ለምሳሌ ይሄ በተለይ ይሄ የተሰጠው task የሚገርም ነው። ቀጭን የሆነች መደርደሪያ ውስጥ ሄዶ ፈልጎ ለይቶ አንድን ዕቃ ወስዶ ሌላኛው መደርደሪያ ውስጥ መክተት ምንም remote control ሳይሆን፣ ይሄ እዚህ ጋር የምታዩት ሙከራ ከዚህ በፊት እንደዚህ ነገሮች ሲታዩ በ remote control ነው የሚሰሩት። ማለትም የ humanoid ሮቦቱን guide ከኋላ ሆኖ በ remote control ነው የሚታዘዘው። ይሄ ግን ምንም አይነት የ remote control ወይም ሰው አዛዥነት ሳይመጣ autonomously pre-programmed ሆኖ trained ሆኖ ራሱ ሲያደርገው ነው የምታዩት ማለት ነው። ይሄን እጅግ በጣም ለየት ያደርገዋል፣ በጣም አስገራሚም ያደርገዋል ማለት ነው። ስለዚህ object ን ከማየት ውጭ understanding surrounding depth ኡን የ space ኡን ሁኔታ በማየት እጅግ በጣም በሚያስገርም የ 3D environment ውስጥ ያለምንም ሰው ጣልቃ ገብነት ራሱን ማስተዳደር መስራት የሚችል ነው። ስለዚህ አትላስ ይህን process ማድረግ የሚችለው millions of data point ን በመውሰድ LiDAR system፣ የ radar system፣ camera system፣ የ machine learning ሞዴሎችን በመጠቀም ነውና everything በዙሪያ ያለውን analyze ልክ ሰው analyze እንደሚያደርገው situational awareness ኡን እንዳለ ሁሉ everything shape፣ size፣ depth፣ ርቀት፣ orientation፣ object፣ የሚንቀሳቀስ ነገር፣ የቆመ ነገር፣ light effect፣ ሁሉ ነገር በማድረግ ይሄን ስራ ማድረግ የሚችልበት ብቃት አለው ማለት ነው። ስለዚህ በአጭር አገላለጽ like human brain Fused with super human የሆነ እንቅስቃሴ፣ አይን፣ እይታ እና የመሳሰለው እና strength እንዲሁም አይደለም። ይህም በማድረግ ሙሉ በሙሉ የሚንቀሳቀስ ሰው መሰል እንግዲህ smart የሆነ ሮቦት ነው ማለት ነው። ይህን ደግሞ ሲያደርግ በእንደዚህ አይነት ብቃት ከ10 እስከ 20 ኪሎ ግራም ያህል ሸክም ያለውን ነገር በቀላሉ ከአንድ ቦታ ወደ ሌላ ቦታ መውሰድ የሚችልበትን ብቃት አለው ማለት ነው። እንግዲህ እንዲህ ያለውን complexity አስቡት። Engine covers unstructured ናቸው። ቀለሙን እዚህ ጋር የምታዩት unstructured ናቸው፣ ተደርድረዋል። Size ኣቸው ቅርጻቸው ይለያያል። በዛ አይነት ሁኔታ neatly placed ናቸው። ሮቦቱ እንግዲህ እዛ ውስጥ ሄዶ ነው environment ኡ ይቀየራል። አሁን እዛ መደርደሪያ ጋር አንድ ሰው ሄዶ ቢቆም፣ የሆነ object ቢቆም ቆሞ ጠብቆ ወይ ደግሞ ሌላኛው slot ውስጥ ሄዶ መውሰድ የሚችልበት ነው። ስለዚህ ይህን ሁሉ ማድረግ የሚችልበት ብቃት ተሰጥቶታል። Autonomously ያለ remote control ማለት ነው። ይህን ሲያደርግ አትላስ adjust ማድረግ አለበት፣ ማየት አለበት፣ surrounding ኡ ማወቅ አለበት አይደለም። ስለዚህ perfect balance ኡ መጠበቅ አለበት። 20 ኪሎ ግራም ቀላል ክብደት አይደለም። ስለዚህ uneven የሆኑ surface ኦችን አብሮ balance ኡ እየጠበቀ መራመድ አለበት። ቁጢጥ ማለት ካለበት ዝቅ ካለው tray ላይ ለማንሳት ቁጢጥ ማለት አለበት። ስለዚህ ይህን አስቡት። ስለዚህ እንዲህ አይነት task ን ለሰው ልጅ ቀላል ነው፣ ስናድግ ጀምሮ የነበረው ማለት ነው። Simple ነው። But fatigue፣ ድካም፣ overtime ላይ ማረፍ ስለሚጠይቅ ነው። ነገር ግን injury አደጋ ሊከሰት ይችላል፣ ከዚህ በላይም ከባድ ነገር ቢሆን። አትላስ ግን ይህን ሲያደርግ 24 ሰዓት 7 ቀን ዓመት ሙሉ ያለምንም ችግር consistently በ99% success rate ይሄን ማከናወን ይችላል ማለት ነው። ስለዚህ ምን ማለት ነው? ለኢንዱስትሪዎች፣ ለትልቅ manufacturing፣ ለ logistics፣ ለ warehousing efficiency skyrocket ያደርጋል አይደለም። Single robot እንደ አትላስ ያለውን deploy ቢደረግ በርካታ የሆኑ ሰዎችን መተካት ይችላል ማለት ነው። ለ repetitive physically demanding ለሆነ፣ ረዥም ሰዓት ለሚጠይቅ፣ ረዥም shift ለሚጠይቅ ስራ ማለት ነው። ስለዚህ በቢዝነሱ አንጻር ስታዩት manufacturing ኡን ስራውን በጣም effective አደረገ፣ ገንዘብ አስጨመረ። በሰውኛ ስታዩት ደግሞ ይህን ስራ የሚሰሩ ሰዎች የነበሩ ግለሰቦች ስራ ያጣሉ ማለት ነው። ይሄ እንግዲህ ከኢኮኖሚ ኢኮኖሚ ይለያል። ይሄንን ወስዳችሁ ጃፓን ላይ implement ብታደርጉ ጃፓን የሰው workforce ኧ ስላነሰ፣ ሽማግሌዎችና አዛውንቶች ስለሚበዙ፣ ፋብሪካ ላይ ወጣቶች ለመስራት ፈቃደኛም ስለማይሆኑ፣ ትንሽም ስለሆኑ እዛ ላይ ይሄ ብታደርጉ ይሆናል። እንደ ናይጄሪያ፣ እንደ ኢትዮጵያ፣ እንደ ኢንዲያ፣ ኢንዶኔዥያ ደግሞ በርካታ መቶ ሚሊዮኖች ያሉባቸው ሀገሮች ላይ ደግሞ ይህን ወስደን ብንጠቀም በጎንዮሽ በጥንቃቄ ሊያስፈልግ ይችላል። ነገር ግን ይህን ብንጠቀም ስራ ይህን okay ተደጋጋሚም ስራ ቢሆን እሷን ሰርቼ ኑሮዬን እገፋለሁ የሚለውን ደግሞ ወጣት ስራም መውሰዱ ደግሞ፣ ስለዚህ ቴክኖሎጂ balance ኡን እየጠበቀ፣ ስትራቴጂውን እየጠበቀ ለእኔ ሀገሪቱ ይሆናል የሚለውን እየታየ በጣም በጥንቃቄ implement የሚደረግ ነገር ነው ቴክኖሎጂ እንጂ የመጣውን ሁሉ መጠቀም ብቻ ማለትም አይደለም። ከሀገር፣ ከአውድ፣ ከ context፣ ከ society፣ ከ need፣ ከኢኮኖሚ፣ ከብቃት፣ ከሰው ኃይል ጋር ሁሉ የተዛመደ መሆን መቻል አለበት ማለት ነው። የሮቦቲክስ ጉዳይ በጣም የሚገርም የ global የሆነ የ robotics market በ2030 ከ5 ዓመት በኋላ ማለት ነው 250 ቢሊዮን ዶላር reach ሊያደርግ ይችላል with humanoids playing በጣም critical የሆነው role ማለት ነው። ለምሳሌ የቴስላ ኦፕቲመስን ባለፈው አሳይቻችኋለሁ። ቦስተን ዳይናሚክስ እዚህ እንደምታዩት ነው። Figure ቅድም ያያችሁታል እና ሌሎች በርካታ አሉ። እነሱ ከፊት ሆነው በጣም ብዙ ነገር push እያደረጉ፣ ስለዚህ ሮቦቶች ፋብሪካ ውስጥ ብቻ ሳይሆን ከጥቂት ዓመታት በኋላ በቤት ውስጥ assistant ሆነው፣ ሰራተኛ ሆነው፣ ቤት የሚያጸዱ ሆነው ልናገኝ እንጂ አዛውንቶችን የሚያግዙ ሆነው ልናገኝ እንችላለን ማለት ነው። ስለዚህ ለ factory worker ብቻ ሳይሆን አዲስ የሆነ industrial revolution ውስጥ የምንገባበት ነገር ነው። አሁንም ግን ጥያቄው አንድ ነው። Are we ready? ልክ እንደኛ አብረውን walk የሚያደርጉ፣ በሁለት እግራቸው አብረውን ሰው መስለው የሚንቀሳቀሱ ሮቦቶች ጋር አብረን ለመኖር፣ አብራቸው ከጎናቸው ሆነን ስራ ለመስራት፣ ቤታችን ለሰራተኝነት ለመቅጠር፣ እነሱን ለማድረግ ready ነን ወይስ replace ም ለመደረግ ready ነን ወይ ወይስ replace ያደርጉናል ወይ የሚለው እንግዲህ በስልጣኔ ውስጥ አብሮ የሚሄድ፣ ቴክኖሎጂ በመጣ ቁጥር አዲስ ነገር አሮጌውን ነገር እየገደለ ስለመጣ ይህም ከዛው አይነት conversation ጋር የሚቀጥል የ human dialogue፣ የ human civilization part of it ይሆናል ማለት ነው። ነገር ግን ይህንን በቅርብ ዓመታት ውስጥ witness የምናደርገው ነው። Already ም እያደረግነው ስለሆነ የምናየው ይሆናል ማለት ነው። ተመልካቾቼ፣ ለዛሬ የነበረኝ ፕሮግራም ይህን ይመስላል። ሳምንት ከነበረው ጋር የተያያዘ ሁለተኛ ክፍል ፕሮግራም ነው። ስለ generative AI፣ ስለ AI፣ ስለ ሮቦቲክስ፣ ስለ quantum computers፣ ይሄ ነገር በተለያየ አይነት ሴክተር ውስጥ ገብቶ እየፈጠረ ስላለው አስገራሚ ነገር በሰፊው ቃኝተናል። በጣም ብዙ ነገር እንደተማራችሁ፣ እንደተገረማችሁ፣ science fiction እያያችሁ እንደመሰላችሁ ተስፋ አድርጋለሁ። ነገር ግን ከዚህ ውስጥ inspire የሚያደርግ፣ ለእኛም ሀገር የሚሆነውን፣ ለራሳችን ወጣቶችን በዚህ ነገር ውስጥ ስትሄዱ በምን አይነት መንገድ ወደፊቴ ልጠብቅ፣ እንዴት ልዘጋጅ የሚለው ነገር ለወጣቶች ትምህርት እንደሰጣችሁ፣ እንዳስደሳችሁ፣ እንዳስገረማችሁ።
እንዳሰጋችሁም አስባለሁ። ስጋቱም ያው part of it ነው። ስለዚህ ምን እናድርግ የሚለውን ነገር አብረን እንደ ሀገር፣ እንደ ማህበረሰብም፣ እንደ continent ም የምናስበው ይሆናል። ስለዚህ ከዚህ ጋር በተያያዘ እንግዲህ ያዘጋጀው ፕሮግራም ይሄ ይመስል ነበር። ይሄ topic ወደፊት የሚቀጥል ነው። ስለ AI ብዙ ወደፊትም አዳዲስ ነገር በመጣ ቁጥር ይህንን ንቃተ ህሊና ወደ እናንተ የማመጣ ይሆናል ማለት ነው። ሳምንት በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።